ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን አዳዲስ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። አሁን ይዤላችሁ የቀረብኩት መረጃ ሰበር መረጃዎች ናቸው። ዛሬ በተለያዩ ግንባሮች ላይ እጅግ በጣም መልካም ዜናዎች ተሰምተዋል። ዝርዝር መረጃውን እንመለከታለን። ዛሬ አሸባሪው የትህነግ ወራሪ ታጣቂ ቡድን በሜዳው በተለያዩ ግንባሮች ላይ ጠንካራ እርምጃ ተወስዶበታል። ይህን የሰራዊታችንን እንቅስቃሴን በተመለከተ ዛሬ ከተለያዩ ግንባሮች ላይ መልካም ዜናዎች ተሰምተዋል። ወደ እናንተ ከሚደርሱት መረጃዎች መካከል ይገኛሉ። በሌላ በኩል ደግሞ አሸባሪው የኦነግ ሸኔ ታጣቂ ቡድን በተለያዩ ግንባሮች ላይ ጠንካራ ውጊያ እያደረገ እንደሚገኝ ይታወቃል። ነገር ግን በፌዴራል መንግስት በኩል ተገቢውን ያክል ጥንቃቄና ትኩረት ሲሰጠው አይታይም። ዛሬም አሸባሪው የኦነግ ሸኔ ታጣቂ ቡድን ከአዲስ አበባ በቅርብ ርቀት ላይ በምትገኘው አምቦ አካባቢ ከፍተኛ እንቅስቃሴ እያደረገ ይገኛል። ይህም በተመለከተም ወደ እናንተ ከሚደርሱ መረጃዎች መካከል ይገኛል። እስከ ፍጻሜው ከቆያችሁ ታዳምጣላችሁ። መልካም ቆይታም። ቀዳሚ ወዳደረግኩት መረጃ ሳልፍ አሸባሪው የትህነግ ወራሪ ታጣቂ ቡድን ዛሬም በተለያዩ ግንባሮች ላይ እጅግ በጣም በሚያስገርም ሁኔታ በጥምር ጦር ሰራዊታችን እየተመታና እየተወገረ ይገኛል። በተለያዩ ግንባሮች ምሽጎችን ጥሎ እንደፈረጠጠ ተሰምቷል። በምዕራቡ የአማራ ክልል በኩል ያለው ጦርነት በአጠቃላይ ጓዙን ጠቅልሎ ወደ ትግራይ እንደገባ ተሰምቷል። ይሄ በእንዲህ እንዳለ ጀግናው ጥምር ጦር ሰራዊታችን ተከዜን ተሻግሯል። በህወሓት የተሰበረው ድልድይ በኢትዮጵያውያን ተጠግኖ ከባድ መኪኖች መሻገር ጀምሯል። የኤርትራ ሰራዊትም ተከዜን ተሻግሮ እያሯሯጠው ይገኛል። በምዕራቡ የአማራ ክልል በኩል ጦርነቱ ከአማራ ክልል ወጥቶ ትግራይ ክልል ሙሉ ለሙሉ እንደገባ ተሰምቷል። ቀደም ብሎ አድርቃይ ከተማን ተቆጣጥሮ የነበረው የኢትዮጵያ ጥምር ጦር ሰራዊታችን በአሁኑ ሰዓት አይልሃማ አካባቢን ተቆጣጥሮ ይገኛል። የአሸባሪው ትህነግ ወራሪ ታጣቂ ቡድን አሁን ቡያ፣ ምዝክር ገብርኤል፣ ምዝክር አቦና ዋሌና አካባቢ ሰፍረው ይገኛል። በራያ በኩልም ዛሬም ጠንከር ያለ ውጊያ ተደርጓል። የኢትዮጵያ መከላከያ ሰራዊት ብቻውን እየተፋለመ ይገኛል ተብሏል። በራያ በኩል የኢትዮጵያ ጦር ወደ ውስጥ መግፋቱ ተነግሯል። ጠዋት ላይ በዋናው አውራ ጎዳና ላይ እንዲሰሩ ተፈቅዶላቸው የነበሩ ባጃጆች ከ4 ሰዓት በኋላ ከዋና መንገድ ገለል እንዲሉ መደረጋቸው ተሰምቷል። ራያን በተመለከተ ተቃውሞ የበዛበት የፌዴራል መንግስት ራያን ለማስለቀቅ ዛሬ ቆርጦ የተነሳ ይመስላል ተብሏል። ከህወሓት ወገን የሞተና የቆሰለ የት እንደሚገባ ባይታወቅም ከኢትዮጵያ ወገን ግን ቁስለኞቹ ወደ ወልዲያ እየመጡ እንደሚገኝ ተሰምቷል። ያረፉት በክብር በቆቦ የቀብር ስነ ስርዓታቸው እየተከናወነ ይገኛልም ተብሏል። በዚህኛው ውጊያ በመሞት ደረጃና ዋጋ በመክፈሉ በኩል የሀገር መከላከያ ሰራዊት አባላት ከፍተኛ ቁጥር መያዛቸው ተሰምቷል። ወደ ትግራይ ድንበር እየተጠጉና እየገቡ ስለሆነ የአማራ ፋኖና ልዩ ኃይል እንዲሁም የሚኒሻ አካላቱ ተሳትፎ እንዳይኖራቸው መደረጉ ነው የተሰማው። ይሄ እርምጃ ጥሩ ነገር እንደሆነ ተነግሯል። ሁለቱ ህዝቦች ከመካሰስም ያድናቸዋል ተብሏል። መከላከያ ሰራዊቱ የሁሉም አለቃ ስለሆነ የትም የመግባት መብቱ የተጠበቀ ነው። ትግራይም የኢትዮጵያ አካል ስለሆነ ወደ ትግራይ ገብቶ ህግ የማስከበር መብት አለው ተብሏል። አብይ እየቀጠቀጣቸው፣ ብርሃኑ ጁላ እየወገራቸው፣ አዳነች አቤቤ እየተሳለቀችባቸው፣ ሽመልስ አብዲሳ እየጠራረጋቸው፣ ይልማ መርዳሳ ወደ አፈር እየቀየራቸው አገሪቷ በኦህዴድ መመራቷን እየተመለከቱ አሁንም የአማራ ልሂቃን ፋኖ ገለመሌ እያሉ ለሚያለቅሱና ለሚያላዝኑ የህወሓት አክቲቪስቶች ሲባል የአማራ ኃይሎች ትግራይ እንዳይገቡ መደረጉ የሚደገፍና ጥሩ እርምጃ እንደሆነ ተነግሯል። መከላከያም ቢሆን ውጊያው ከህዝቡ ጋር ሳይሆን ከሚተኩስበት ከአሸባሪው የትህነግ ወራሪ ታጣቂ ቡድን ጋር እንደሆነ ይታወቃል። ስራውን ጠንቅቆ ስለሚያቅም ወደ ትግራይ የሚያደርገውን እንቅስቃሴ ነዋሪዎችን ከወራሪ እየለየ ግስጋሴውን ቀጥሏል። የትግራይ ህዝብም ከታሰረበት የወያኔ አገዛዝ ለአንዴና ለመጨረሻ ጊዜ እንዲገላገልና ወደ ሰላማዊ እንቅስቃሴው እንዲመለስ ከሀገር መከላከያ ሰራዊት ጋር ትብብሩን አጠናክሮ እንዲቀጥል ተጠይቋል። ይሄ በእንዲህ እንዳለ ከሽራሮ የተነሳው የኢትዮጵያ ጥምር ጦር ሰራዊት ዛሬ መልካም ዜና አሰምቷል። በተመሳሳይ ከሌላ አቅጣጫ ደግሞ የኤርትራ የሻዕቢያ ጦር ሰራዊት ከራማ በኩል እያጣደፈው ግስጋሴያቸውን በመቀጠል ሽሬ አካባቢ በከፊል በቁጥጥር ስር እንደገባች እየተነገረ ይገኛል። በሽረ እንዳስላሴ ከተማ አሸባሪው የትህነግ ወራሪ ታጣቂ ቡድን ሽሬ በቁጥጥር ስር እንዳትገባ በከባድ መሳሪያ ለመከላከል ሞክሯል። ዛሬ ግን አልቻለም። አሸባሪው የትህነግ ወራሪ ታጣቂ ቡድን እጁን እየሰጠ ይገኛል ተብሏል። ጀግኖቹ በከፊል ወደ ሽሬ ከተማ ገብተዋል። በማይጠብሪ በኩል ያለው የትህነግ ወራሪ ታጣቂ ቡድን ሁኔታው ከአቅሙ በላይ ሆኖበታል። ወደ መቀሌ የድረሱልን ጥሪ ቢያስተላልፍም ተጨማሪ ኃይል እንደማይላክለትና ባለ ኃይል ተከላከል በመባሉ ተስፋ ቆርጧል። አብዛኛው ታጣቂ ቡድን ሕይወቱን ለማትረፍ እየተረባረበ ይገኛል ተብሏል። የሽብር ቡድኑ በሽረ በኩል ያለውን መንገድ ተቆርጦበታል። ተጨማሪ ኃይል ማስገባት አይችልም። በማይጠብሪ በኩልም መልካም ዜና ይጠበቃል ተብሏል። በተጨማሪ በዛታ ግንባር በኩል መልካም ዜና ተሰምቷል። የወገን ጦር ሰራዊታችንን በሚገርም ግስጋሴ ላይ እንደሚገኝ ተነግሯል። በሌላ በኩል ደግሞ በዋጃ ግንባርም መልካም ዜና ተሰምቷል። የራያ አንሳልና አካል ዋጃ ከተማ በሰራዊታችን እጅ ሙሉ ለሙሉ እንደገባች ተሰምቷል። አሁን ላይ ጥምር ጦር ሰራዊታችን እንቅስቃሴውን ቀጥሎ ወደ ጥሙጋና አላማጣ አካባቢ ጠላትን እየደመሰሰ በመገስገስ ላይ ይገኛል ተብሏል። አሁን የደረሰን መረጃ እንደሚያሳየው ደግሞ ጥሙጋን ሳይቆጣጠር እንዳልቀረ የወጣው መረጃ ያመለክታል። በጃራ ካምፕ ላይ የሚገኙ የአላማጣ፣ ኮረም፣ ዋጃና ጥሙጋ ተፈናቃይ ወገኖቻችን ወደ ቀያቸው የሚመለሱበት ጊዜ በመድረሱ እጅጉን ደስ የሚያሰኝ ዜና ነው ተብሏል። በአጠቃላይ ዛሬ አሸባሪው የትህነግ ወራሪ ታጣቂ ቡድን በሁሉም ግንባሮች ላይ እየተቀጠቀጠ ይገኛል። ድል ለጀግናው ጥምር ጦር ሰራዊታችን እንላለን። ወደሚቀጥል መረጃ ስናልፍ ደግሞ አሸባሪው የኦነግ ሸኔ ታጣቂ ቡድን ዛሬም በተለያዩ ግንባሮች ላይ ጠንካራ ውጊያ እያደረገ እንደሚገኝ ተሰምቷል። በኦሮሚያ ክልል ከልካይ የሌለው አሸባሪው የኦነግ ሸኔ ታጣቂ ቡድን ዛሬም ግስጋሴውን ቀጥለውበታል። ግርም የሚለውና ጥያቄ የሚያስነሳ ትልቁ ነገር ደግሞ የፌዴራል መንግስትና የኦሮሚያ ክልል አስተዳደር አልሰማውም አላየውም የሚሉት ነገር እንደሆነ ተነግሯል። ይሄ አሸባሪው የኦነግ ሸኔ ታጣቂ ቡድን በአጠቃላይ ከምዕራብ ወለጋ እየተነሳው እያጸዳ ወደ ኢሉባቡር የቀጠለ ሲሆን ከበደሌ በቅርብ ርቀት ላይ እያተራመሰ ይገኛል ተብሏል። በሌላ በኩል ደግሞ ከምስራቅ ሸዋ የተነሳ ኃይልም ጫሊሞን ተቆጣጥሮ ሸዋን ለማተራመስ አሰፍስፎ ይገኛል። ዛሬ ደግሞ ከአዲስ አበባ በቅርብ ርቀት የምትገኘው አምቦ ከተማ ዙሪያን አሸባሪው የኦነግ ሸኔ ታጣቂ ቡድን ገጠራማ ክፍሉን እየተቆጣጠረ ይገኛል ተብሏል። በአምቦ ዙሪያ ጤና ጣቢያ አካባቢ ቁጥሩ ቀላል የማይባል የአሸባሪው የኦነግ ሸኔ ታጣቂ ቡድን የሰፈረ ሲሆን ከአዲስ አበባ አምቦ ዋና አስፋልት ላይ ብዛት ያለው የአሸባሪ የኦነግ ሸኔ ታጣቂ ቡድን እስከ አፍንጫው ታጥቆ መታየቱ ተነግሯል። በቅርቡም አዲስ አበባ እንገባለን ሲል የኦነጉ ቃል አቀባይ ኦዳ ተርቤ አረጋግጧል። የፌዴራል መንግስት ዛሬም ይሄ ጉዳይ አይደለም፣ ይሄ የሽብር ቡድን አዲስ አበባ ከገባ በኋላ ተቀይሮና ዊጉን አውልቆ የኦሮሚያ ልዩ ኃይል የሚሆነው ይሁን ወይም እውነተኛው የኦሮሚያ ነጻ አውጪ አወዛጋቢ ሆኖ ቀጥሏል። ለማንኛውም የአብይ አስተዳደር surprise የሚያደርገን ከሆነ ሌላው ኢትዮጵያዊ ራሱን ማዘጋጀቱ ይጠቅመዋል ተብሏል። አዲስ አበባ ከተማን ማስከበቡ ቀጥሏል። ወደሚቀጥል አጭር እና አስደሳች መረጃ ደግሞ ላጋራችሁ።
የባልደራስ ለእውነተኛ ዲሞክራሲ ፓርቲ ከፍተኛ አመራር አይበገሬው አቶ ስንታየሁ ቸኮል ዛሬ ከመሸ ከእስር ቤት እንደተለቀቁ ተሰምቷል። በመጨረሻም የግፍ እስረኛው በኢትዮጵያ ታሪክ ያለምንም ወንጀል የዋስትና ገንዘብ 155,400 ብር ተረኛው ስርዓት ወደ ቋቱ አስገብቷል። በመጨረሻም ከእስር ቤት እንዲፈታ አድርጎታል። ከዚህ በመቀጠል የግፍ እስረኛው ቤተሰቦቹ በአጠቃላይ ደከመኝ ሰለቸኝ ሳይሉ በሀገር ውስጥም ሆነ ከሀገር ውጭ ያላችሁ ለግፍ እስረኛው አቶ ስንታየሁ ቸኮል ድምፅ የሆናችሁ በሙሉ ከፍ ያለ ምስጋና ባላችሁበት ይድረሳችሁም።